ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ሁልጊዜም እንግዲህ እሁድ በቪዲዮ ከእናንተ ጋር ቆይታ እናደርጋለን። ዛሬም እንግዲህ ወደ 40 ለሚደርሱ ደቂቃዎች ከእናንተ ጋር ለመቆየት መጥተናል። ፖል ፖግባ የተደራጁ ጋንጎች ማስፈራሪያ፣ ዛቻ እያደረሱብኝ ነው በሚል በጠበቃው በኩል መረጃ ሰጥቷል። ወንድሙ ትናንትና እንግዲህ አንድ እጅግ በጉጉት የምትጠብቁት ፖግባን የተመለከተ ነገር አወጣለሁ የሚል ማስፈራሪያ በ social media ለቆ ነበር። ይህንን ተከትሎ እንግዲህ የፖግባ ሰዎች ደግሞ ይሄ ላለፉት ወራት ሲዘልቅ የነበረ ማስፈራሪያ ነው፣ ምንም የተለየ ነገር የለም፣ ግን ጉዳዩ በፖሊስ ተይዟል። ስለዚህ የተደራጁ ጋንጎች እያስፈራሩኝ እየዛቱብኝ ስለመሆኑ መረጃ ልሰጣችሁ እወዳለሁ ብለዋል በጠበቃው በኩል። ይህን መረጃ እናደርሳለን ወደ እናንተ። ምን ዝርዝር ጉዳይ አለው ይሄ የሚጠቀስ ነው። አንቶኒ በስተመጨረሻ የዩናይትድ ንብረት ስለመሆኑ እንግዲህ ዛሬ መረጃ ወጥቷል። የቀሩት የተጫዋቹ ወደዚህ መምጣት ምናልባትም የዝውውር ጉዳዩን ማጠናቀቅ ብቻ ነው። አያክሶች እንደፈለጉት እንግዲህ 100 ሚሊዮን ዩሮ የዝውውር ሂሳብ ወጪ እንዲደረግ ፈልገው ነበር። ይሄ ተሳክቷል። ዩናይትድም ይሄንን ለመክፈል ተስማምቷል የሚል መረጃ ወጥቷል። ከፎፋና ዝውውር ጋር የተያዘ ሀሳብ እንዲሁ እናነሳለን። ስቴቨን ጄራርድ እና ብሬንደን ሮጀርስ ደግሞ የስንብት ዕጣ የገጠማቸው ሁለት አሰልጣኞች ሆኗል። በተለይ እንግዲህ አስቶን ቪላ እስካሁንም በውድድር ሂደቱ አንድም ጨዋታ ማሸነፍ ባለመቻሉ፣ ሌስተርም እንዲሁ የደጋፊዎች ተቃውሞ፣ የደጋፊዎች ትችት በርክቷል። በተለይ ስቴቨን ጄራርድ በሁሉም ረገድ ስኬታማ አይደለም፣ ይውጣልን የሚል የደጋፊዎች ተቃውሞ ስለመበርታቱ ዛሬ መረጃዎች ወጥተዋል። በነገራችን ላይ እንግዲህ ቶተናም አሸንፏል። እንግዲህ የኮንቴም የማሸነፍ ሪከርድ ሄዷል አብሮ፣ የሃሪ ኬንም ስኬታማ ጉዞ እንዲሁ ቀጥሏል። ሁለት ጎል አስቆጥሮ ፔናልቲም ስቷል። ጊዜ ካለም በዚህ ጉዳይ ላይ ሀሳቦችን እንሰነዝራለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ። ታዲያስ ሁሉ ሰላም ነው?
አለን። እንግዲህ የፖል ፖግባ ጉዳይ ትንሽ አነጋጋሪ ሆኗል። ወንድሙ፣ ታላቅ ወንድሙ ማቲያስ የሚባለው እንግዲህ ትናንትና ነው አዲስ የትዊተር account ከፈተ። ከዛ ቪዲዮ ለጠፈ። ብዙዎች የሚሉት ይሄ ሰው ጤናማ ግንኙነት የለውም። ከመቼ ጀምሮ ጤናማ ግንኙነት እንደፈጠሩ መረጃው የሚጠቅሰው ነገር ባይኖርም በቪዲዮ ላይ ግን ጥብቅ ሚስጥር አወጣለሁ አለ። መላው ዓለም፣ የወንድሜ ደጋፊዎች፣ የፈረንሳይና የጁቬ ቲሞች፣ የ team አባላቶቹ አጠቃላይ የእርሱ ስፖንሰሮች ሊያውቁት የሚገባ ሚስጥር ነው። ይህንን በቅርብ ትሰሙታላችሁ አለ። ይህንን ተከትሎ ነው እንግዲህ አዲሱ የፖግባ መረጃ የወጣው። ፖል ፖግባ ደግሞ እንግዲህ ለአጃንስ ፍራንስ ፕሬስ የሰጠውን መረጃ ሁሉም ተቀባብሎታል። በነገር ላይ ለኤኤፍፒ የተሰጠው መረጃ በራሱ በፖግባ፣ በጠበቃውና በእናቱ የተፈረመ ነው። ሶስቱ አካላት ፈርመው የላኩት መረጃ ነው። የጠበቃው መረጃ የሚለው ጉዳዩ ለፈረንሳይና ለጣሊያን ፖሊሶች ተነግሯል ነው የሚለው። በዝርዝር ስለ ጉዳዩ ሰጥተናል። እንደውም የፈረንሳይ ፖሊስ ከጣሊያን ፖሊስ በተለየ መልኩ ከጉዳዩ ጋር ቅርበት ያላቸው አካላትን ወይም ግለሰቦችን ምርመራ እያደረገባቸው ነው ብለዋል። እንግዲህ አንዱ ወንድሙ ሊሆን እንደሚችል፣ የቅርብ አካላት ካለ ወንድሙ ሊሆን እንደሚችል ግምት መውሰድ ትችላለህ። እንደ መረጃው ፖግባ ቤቱ ሲመዘበር ባለፈው ቤቱ ላይ ጥቃት ደርሶ ነበር፣ ታስታውሳለህ። በኤጀንቱም ሞት፣ በሚኖ ራዮላ ሞት ምክንያት በጣም ጥልቅ ሀዘን ተሰምቶት በጉዳዮቹ ላይ የተለየ ስሜት አላሳየም። ወጥቶም በሚዲያ በስፋት ሲጮህ ሀዘኑንም ሲያሰማ አልሰማችሁም ነው የሚለው ጠበቃው። ትናንት ማምሻውን የወጣው የወንድሙም መረጃ ቢሆን ይላል፣ ቪዲዮውም ቢሆን አስገራሚ አይደለም፣ ለኛ አዲስ ነገር አይደለም ነው የሚለው። ፖግባን ችግር ውስጥ ለመክተት ከወር በላይ ሲሰራ ነበር። በተለይ የተደራጁ አካላት የማስፈራራት ዛቻ እያደረሱበት እንደሆነ ስንከታተል ነበረ። ይህንን ጉዳይ ለፖሊሶች ሰጥተናል። ፖሊሶችን በጥልቀት ምርመራ እያደረጉበት ስለሆነ በዚህ ጉዳይ ላይ እኔም ሆንኩ ፖግባ ወይም ቤተሰቡ የተለየ የምንሰጠው ነገር የለም፣ ጉዳዩ ለፖሊስ ትተናል ነው የሚለው። እና ይህንን መረጃ እንዳልኩት ልክ ቅድም መግቢያ ላይ በፖግባ በእናቱና በጠበቃው በኩል ፈርመው ለመገናኛ ብዙሃን ሰጥተዋል። የሚመስለውም እንግዲህ ከቤተሰብ አካባቢ እንዲህ አይነት like የማስፈራሪያ ጉዳይ ሲወጣ ጠብቁኝ ምናምን ሲባል አንድ ውስጥ ውስጡን ሲሰራ ወይም ሲደረግ ያለ ነገር እንዳለ ቢጠቁም ይመስለኛል። ከማውጣት በፊት ተጠንቀቅ፣ የሆነ ልታወራ ወይም ደግሞ እኛ ላይ ልታደርስ የፈለግከውን ነገር ደግመህ አስብበት አይነት ይመስላል የወንድሙ ዛቻ። እና ትንሽ ግራ አጋቢ ነው። የፈለገ ተጫዋቹ ጉዳይ ቢኖረው፣ ሚስጥር ቢኖረው፣ በዚህ ደረጃ ሚዲያ ላይ ወጥተህ ማስፈራራት ትንሽ ይገርማል እና ትኩረት ስበዋል። ምናልባት ነገ ከነገ ወዲያ በጥልቀት በዚህ ጉዳይ ላይ በዝርዝር የምንሰማው ነገር ይኖራል ብዬ አስባለሁ። አንተ ጋር በዚህ ጉዳይ ላይ ያለው መረጃ ምን እንደሆነ ባላቅም ዝርዝር ግን የዳበረ መረጃ አልወጣበትም። ጉዳዩ አሁን እንዳልኩ ፖሊስ ጋር፣ እንዳልኩ ወንድሙም የሆነ ነገር አወጣለሁ ከሚል ነገር የዘለለ አይመስልም። እስቲ ያለህ መረጃ ስጠኝ።
ዴቭ፣ የዛሬ ትልቁ ወሬ እሱ ሆኗል እንግዲህ በየሚዲያው ላይ ያው ምክንያቱም ፖል ፖግባ ትልቅ ተጫዋች ነው። ዓለማችን ላይ ካሉት ውድ ተከፋዮች መካከል አንዱ ነው እና የዓለም ሻምፒዮን ነው፣ የቻምፒየንስ ሊግ ዋንጫ አሸናፊ ነው፣ ትልቅ ስም ያለው ተጫዋች ነው። ስለዚህ ይሄ ጉዳዩ ትኩረት የሰጠው ለዚህ ይመስላል። እና ይሄ ልጅ እንደምታውቀው ጉዳት ላይ ነው ያለው። ፖል ፖግባ ዓለም ኦፕሬሽን አላረግም ብሏል፣ ዓለም ዋንጫ ለመጫወት ብሎ፣ ግን ጤንነቱ ገና አስተማማኝ አይደለም። አሁን World Cup ይሰለፍ አይሰለፍ ገና የታወቀ ነገር የለም። እንደገና ደግሞ ያንን ሳይጨርስ፣ ያንን ሀሳብ ገና በአእምሮ ሳይጨርስ ይሄ ሌላ ቦምብ ደግሞ ዛሬ ደግሞ ፈንድቷል። እንግዲህ የምልህ እሱ ጉዳዩን ይዞት፣ አንተ እንዳልከው በፖሊስ ጉዳዩን ይዞታል፣ እንዲወጣ አልፈለገም። ምክንያቱም ደግሞ የቤተሰብን ጉዳይ ነገር ነው ብሎ ነው ይሄን ነገር የያዘው ይመስላል። አሁን ግን ወንድሙ አንተ እንዳልከው እንግዲህ አንቀልቅሎት ለጥፎታል ዛሬ። ስሙ ወንድሙ የማቲያስ ፖግባ የሚባለው ልጅ ነው፣ ታላቅ ወንድሙ ነው። በነገራችን ላይ
ተጫዋች ነው። እንግሊዝ መጥቶ ሞክሯል አይደል? ኳስ።
የፖግባ ቤተሰቦች ለተለያዩ ሀገር ነው የሚጫወቱት። ፖል ፖግባ ለፈረንሳይ ይጫወታል። ወንድሞቹ ታላላቆቹ ደግሞ ለጊኒ ነው የሚጫወቱት።
ለዘር ምንጩ ማለት ነው፣ ለመነሻው ሀገር ማለት ነው።
የኮናክሪ የጊኒ፣ እሱ ፖል ፖግባ ፓሪ ነው የተወለደው፣ ዋና ከተማው አካባቢ። ግን እነዚህ ይሄ ኮናክሪ ነው የተወለደው፣ ጊኒ ዋና ከተማ ኮናክሪ ነው የተወለደው። እና ለጊኒ ያው ፈረንሳይ national team የመጫወት እድል የለውም፣ ትልቅ ደረጃ አልተጫወተም። ስለዚህ World Cup ለመጫወት ምናምን ብሔራዊ ለመጫወት ለጊኒ ነው የመረጠው እና ነገሩ ይለያያሉ ማለት በአንድ ቤተሰብ ሆነ ሁለት ሀገር ማለት ነው። እና አሁን ግን እንደ ዜናው አባባል ጉዳዩ እንግዲህ March ወር ላይ ነው ይሄ ነገር የተፈጠረው። እነዚህ አስፈራሪ የሚያስፈሩት፣ አሁን አንተ ያልከው የሚያስፈሩት group ኦች ደግሞ አብሮ አደጎቹ ናቸው። የፖል ፖግባ አብሮ አደጎች ናቸው። እና አብሮ አደጎቹ ሆነው እነሱ የሚሉት ምንድን ነው? አንተ ሚሊዮኔር ከሆንክ ጀምሮ ለእኛ ምንም፣ እኛ የቅርብ ጓደኞችህ ነን፣ almost ወንድሞችህ ነን። እኛን ግን ምንም ያረክልን እርዳታ የለም፣ ምንም የምትረዳን ነገር የለም። ስለዚህ እንደዚህ የሚል ትችት ባለፈው ፈረንሳይ ከኮትዲቯር ሲጫወት እሱ ቤተሰቡን ጥየቃ በሄደበት አካባቢ ይሄ ነገር ሰዎች ነግረውት ነበር። ጓደኞችህ ደስተኞች አይደሉም በአንተ እርዳታ ስለማታደርግላ ስለማትደግፋቸው፣ ሀብታም ነህ ግን ለመደገፍ ፈቃደኛ አይደለም ብሎ። እሱ ግን የሚለው ፖል ፖግባ እኔ እደግፋለሁ፣ የምደግፈው ግን መደገፍ ላለባቸው ሰዎች እንጂ ማንም ዝም ብዬ መደገፍ የለብኝም የሚል ሀሳብ አለው። እንዲያውም ሲናገር ማንቸስተር እያለ በማንቸስተር ከተማ ውስጥ አንድ በጣም የተቸገረ የቅርብ ጓደኛው በሰብአዊነት እንትን ብሎት አምኖት አቅርቦት እየደገፈው የፖል ፖግባን credit card ወስዶ 200,000 ዩሮ አውጥቶበታል ከባንኩ።
ያለ አግባብ። Okay።
ያለ አግባብ ያን ያህል ሁሉ እንግዲህ የደረሱ ናቸው። እና እሱ ድጋፍ እየሰጠው፣ እነዚህ ደግሞ የሚሉት ድጋፍ እየሰጠኝ እንደውም አንተን የሚቃወሙ ሰዎች ማለት እርዳታ ያደረግናም ሰዎች አንተን protect ለማድረግ ብዙ መስዋዕትነት ከፍለናል ለአንተ፣ አንተ አታውቅም እንጂ ይሉታል የቅርብ ጓደኞቹ ደግሞ አብሮ አደጉ ጓደኞቹ። ስለዚህ እና ምንድነው አሁን ምን ይሉታል? ገንዘብ ስጠንና ለዚህ ላረግንልህ service ለሰጠንህ አገልግሎት ከአንተ ገንዘብ ያስፈልገናል ይሉታል። እና ይሄን ነገር ጁቬንቱስ ማሰልጠኛ ማዕከል ድረስ ሁሉ ይደርሰዋል፣ የዚህ መልእክት ይደርሰው ነበር። ስለዚህ አሁን ይሄ ነገር እሱ አልተመቸውም እና የሚገርመው የጠየቁት ገንዘብ 13 ሚሊዮን ዩሮ ነው።
Wow!
13 ሚሊዮን ዩሮ ለአገልግሎታችን ያስፈልገናል ነው። እንግዲህ አሁን እንግዲህ የበለጠ ዜና አሁን እርግጠኛ ነኝ ዛሬ ማታ አሁን እኛ ሌኪፕ ሰፊ ዘገባ እንደሚያወጣ እርግጠኛ ነኝ በዚህ ጉዳይ ላይ serious ስለሆነ ያው የፈረንሳይ ተጫዋችም ስለሆነ ማለት ነው። እና አሁን 13 ሚሊዮን ዩሮ ስጠን ነው የሚሉት። በዚህ ጉዳይ ላይ ደግሞ አቀነባባሪው ወንድሙ ነው ጥያቄ።
Wow, okay።
ዋናው ከጓደኞቹ እኮ ከአብሮ አደጎቹ ጓደኞቹ ጋር ማቲያስ ፖግባ ዋናው ተሳታፊ ነው። ለዚህም ነው የጣሊያን የጁቬንቱስ ክለብ እና የፖል ገቡበት።
ፖሊሶች የገቡበት።
Plus ጠበቃው ማቲያ ማነው ስሙ ራፋኤል ፒሜንታ ይባላል። ጣሊያናዊ አቮካው ምንድነው ጠበቃው። ስለዚህ እሳቸው ናቸው ይህን ጉዳይ ያዙት እና እሳቸው ለፖሊስ አቤት ብለዋል። ፖሊስም ጉዳዩን እየተከታተለ ነው። አሁን እንግዲህ ፖሊስ ጉዳዩን እየተከታተለ ባለበት ሰዓት ነው ወንድሙ ደግሞ ያወጣው እና ፊርማ ደግሞ የፈረመው ፖል ፖግባን ፈርሟል፣ እናትየውን ፈርሟል እና ጠበቃው ፈርሟል እና ወንድሙም እዚህ ውስጥ እና በቤተሰባቸው መካከል እንግዲህ አሁን በቤተሰብ መካከል ፖል ፖግባ የፈራው ይሄ ነገር እንዳይወጣ ነበር።
ወንድሙ ይሄን ልዩነት የፈታ
ለወንድሞቹ ትልቅ ፍቅር አለው ምልህ ድጋፍም ሲያደርግ ብዙ ቦታ እነሱም ሲከራከሩለት እሱም ሲከራከር እሱም እንትን ሲላቸው ትመለከታል። እና አሁን ጉዳዩ ይሄ ነው እንግዲህ እዚህ ላይ ደርሶ መነጋገሪያ የሆነ ማለት ነው። በእኔ በኩል ይህን ነው አሁን ለጊዜው
ኖረ ቢባልም እኮ አሁን ከተጫዋች ጋር ልታነሳ የምትችለው ነገር እኮ እኔ ምንድን ነው አሁን የማይገባኝ ብዙ ጊዜ ለምሳሌ ቤንዜማ ከቀረበበት የወሲብ scandal
የቪዲዮ ካሴቱ
የቪዲዮ ካሴቱ ጉዳይ የዘለለ አይነት እንደው ልታጠፋ የምትችለው እሱም ደግሞ ሊያውም ማስረጃ ከተገኘብህ እኮ ነው አይደለ? ያው ለማጥፋት ብለህ የሚዲያ ግብአት ልትሆን ትችላለህ እስከተወሰነ ጊዜ የግል ጉዳዮቹን ስለምታውቅ፣ ምናልባት የቤተሰቡን ጉዳይ ስለምታውቅ፣ እንዳልከው ከክለቦች ከጉዳት ከምናምን ጋር የተያዙ ሻጥሮች በዝውውር ሂደት ላይ የነበሩ ነገሮችን ስለምታውቅ ልታወጣ የምትችለው ነገር ይኖራል። ግን እንደው as such አሁን እዚህ ድረስ ማስፈራሪያ የሚያደርስ ምን ቁም ነገር ይኖራል ብሎ ነው የሚታሰበው? እና አንዳንድ ጊዜ ምን ያህል ጥቅም ምናልባትም የገዛ ወንድምህ፣ አዎ ጥቅም ገንዘብ የገዛ ወንድምህ የተሻለ ነገር እያገኘ አንተ ደግሞ ከሱ ማግኘት የሚገባኝን አላገኘውም ለአንተ service እየሰጠው ነው ብለህ መከራከር ትንሽ ይገርማል። እና ምንስ ቢሆን ነው ይሄን ያህል እንደው አፈነደዋለሁ ጠብቁኝ ምናምን ብለህ የግል ቪዲዮ የምትለጥፈው? ትንሽ interesting ነው። የሚመጣውን ነገር እንግዲህ በጋራ ብናይ ይሻላል ይመስለኛል።
Plus የ Ligue 2 ተጫዋቾች ናቸው። የ Ligue 2 ተጫዋች ነው ይሄ ተጫዋች ወንድሙ ምንም ቢሆን ምልህ ህይወቱ አዎ ታች የወረደ ህይወት አይደለም፣ comfortable ህይወት ነው ያለው፣ በቂ ነው ለሱ ህይወቱ።
የራሱ
ግን አልጠግብ ባይ ሲተፋ ያድራል ይባላል። ገብቷል። በዛ ነው እንግዲህ በ13 ሚሊዮን ዩሮ ውስጥ እንግዲህ እሱም ተሳትፎ አድርጎ አንድ አራት አምስት ሊወስድ ነው እንግዲህ አስበው፣ እርግጠኛ
ግን እጅ ጠምዝዘህ ነው እንዴ ታዲያ? እጅ ጠምዝዘህ እኮ አይሆንማ። ይሄ እኮ እንዴት ይሆናል?
ችግሩ እኔ የሚገርመኝ ነገር ባይገርም ይሄ ነው። አሁን ትልቁ ችግራችን ምንድነው? ትልቁ ሰው በሰውነቱ ችግር አሁን ኃይሌ ገብረስላሴን ውሰድ። ብዙ ጊዜ ሲተች ትሰማለህ ገንዘብ ላይ ምናምን። እሱ ያንን ገንዘብ እኮ ለማግኘት የሮጠበትን የሚደክምበትን እኮ ላብ ማንም እኮ አላወቀለትም። አንተ እኮ ደክመህ የምታመጣውን ገንዘብ ዝም ብለህ of course መርዳት ጥሩ ነው። እርዳታ ለሰብአዊነት ምንድን ነው የሚረዱ ሰዎችን መርዳት ወገን ልክ ነህ፣ ትረዳለህ በደንብ። ግን እንደዚህ አይነት ደግሞ ዝም ብለህ አብሮ አደግ ስለሆነ ምን ስለሆነ ዝም ብለህ ከመሬት ተነስተህ ትረዳለህ? እንዴት ነው ነገሩ?
ከባድ ነው። እንዳልከው ደግሞ ሀብታምም ስትሆን እኮ የእያንዳንዱን ሚስኪን ቤት አታንኳኳም። የኔ ቢጤ ቤት እኮ አታንኳኳም። ስርዓት ባለው መልኩ ነው አይደል? ስርዓት ባለው መልኩ ሊደገፉ የሚችሉበት መስመር ካለ በዛ መስመር ነው አስተዋጽኦ ማበርከት የምትችለው። ይሄኛው ይለያል። በነገርህ ላይ ይሄኛው ራሱን የቻለ የወንበዴዎች አይነት approach ነው። እንግዲህ ከጀርባው ምን አለው ይዞ የሚወጣው ሚስጥር ምንድን ነው የሚታይ ነው የሚሆነው።
ግን ችግር አለ። ባይገርምህ አሁን ሀብታሞች አካባቢ የምትሰማው ወሬ በእነዚህ boss ኦች፣ ሀብታሞች አሉ፣ ትላልቅ ሀብታሞች መካከል ልመና የሚበዛው፣ እንደውም ጥየቃ የሚበዛው እነሱ አካባቢ ያሉት ሰዎች ጋር ነው እንጂ ታች ያለው እኮ ታችም አያገኛቸው። በጥሩ ህይወት ያላቸው በሀብታሙ ስር የሚጠቀሙ ግለሰቦች አሉ። ብዙ ህይወታቸው አንደኛ ደረጃ የተቀመጠ
ማንንም የማያስጠጋው አጥሩ እነሱ ናቸው እኮ። ማንንም የማያስጠጋው አጥር የነሱ አይደል እንዴ?
በቃ ይሄ እኮ ዓለም እኮ በቃ ገንዘብ አይጠገብ መከራ እኮ እቺ
እቺ ሺህ ዘመን ላንኖር ለሁሉም
1000 ዘመን ላትኖር ነገ ለምትለቃት ዓለም እንደው በቃ ምቾትን ትፈልጋለህ።
በጣም ትንሽ አስቸጋሪ ነው። የአንቶኒንና የዩናይትድን ጉዳይ እናንሳ። ይሄ ጉዳይ አልቋል። እንግዲህ አንቶኒ የዩናይትድ ንብረት ለመሆን 48 ሰዓታት ብቻ፣ በቀጣይ 48 ሰዓታት ወደ ዩናይትድ ወደ ማንቸስተር ይመጣል ተብሏል። 84 ሚሊዮን ዩሮ፣ I mean ፓውንድ ለመክፈል፣ በዩሮ ደረጃ ስናየው ደግሞ 100 ሚሊዮን ዩሮ ለመክፈል ተስማምተዋል። ፋብሪዚዮ ሮማኖ እንግዲህ ሶስተኛው የ90 ሚሊዮን ዩሮ ውድቅ ከተደረገ በኋላ በቃ እንግዲህ የራሳችሁ ጉዳይ መጨረሻውን አሳውቁም ብለው ነበር የዩናይትድ ሰዎች ሲናገር። ከትናንት ማምሻው በኋላ ግን እስካሁን በጉዳዩ ላይ በግልጽ ለመነጋገር ከዩናይትድ ጋር፣ ዩናይትድ ዋጋ ይልካል፣ ሶስት ጊዜም ዋጋ ልኳል። ምላሽ ግን ውድቅ ከማድረግ ውጭ በግልጽ ምላሽ እየሰጧቸው አልነበሩም። ይሄ ተጫዋች አይሸጥም፣ ለመውጣትም ለመልቀቅም ዝግጁ አይደለንም ነበር ሶስተኛው offer እስኪቀርብ ድረስ። ከትናንት ማምሻው በኋላ ግን የአያክስ ሰዎች ቁጭ ብለው ከመከሩ በኋላ በቃ ይሄ ልጅ ለፋብሪዚዮ ሮማኖ ሞቶ በይፋ ሀሳቡን ተናግረዋል። በነገር ላይ አጭር interview ሰጥቶት ነበር ለፋብሪዚዮ ሮማኖ እና ህልሜ ነው እንግሊዝ ሄዶ መጫወት፣ ዩናይትድ ይህንን ጥያቄ አቅርቦልኛል፣ እድገቴ በትልቅ ደረጃ እንዲሆን ፈልጋለሁ። በቃ ይሄንን በግልጽ መናገሩን ተከትሎ ይመስላል የአያክስ ሰዎች በቃ ይሄ ልጅ ሊቆይ አይችልም ከኛ ጋር፣ ስለዚህ ዋጋችንን set ማድረግ አለብን፣ ከዩናይትድ ምን እንደምንፈልግ
ልቡ ተነስቷል።
ቁርጡን እንንገር ብለው 100 ሚሊዮን ዩሮ ማቅረብ ከቻላችሁ ይህን ተጫዋች መውሰድ ትችላላችሁ የሚለውን ግልጽ መልእክት ሰጥቷቸው ወዲያው ይህንን መልእክት እንደያዙ እንግዲህ የዩናይትድ ሰዎች ከዛሬ ጠዋት ጀምሮ በሽያጩ ላይ ሲነጋገሩ ቆይተው አሁን 100 ሚሊዮን ዩሮ ለመክፈል ተስማምተዋል ነው የተባለው። 95ቱን ይከፍሉና አምስቱ add-ons ነው። በነገርህ ላይ 95 ሚሊዮን ዩሮ ይከፍሉና ከዛ 5 ሚሊዮኑ እየታየ በሂደት በ conditions የሚጨመር ነው ተብሏል። ከኮንትራቱ ጋር በተያያዘ እስከ 2027 ድረስ ነው ኮንትራት የሚፈርመው። አንድ አመት ደግሞ ተጨማሪ ያለው ተብሏል። እስከ 2028 የሚሄድበትም conditional optional አንድ አመትም አለው ተብሏል። እንግዲህ ይሄ የኤርዲቪዜ record ዋጋ ሆኗል። እንግዲህ የሆላንድ ሊግ record ዋጋ ሆኖ
የ summer ኡም record ነው።
ያ የ summer ኡም record ሆኖ ተመዝግቧል። ተጫዋቹ በግልጽ በሰጠው አስተያየት እንግዲህ ከ February አንስቶ ነው የሚለው፣ ከ February አንስቶ ክለቡን መልቀቅ እንደምፈልግ ነግሬያቸዋለሁ ነው የሚለው። እነሱም ቢያሉኝ እንጂ እኔ በግልጽ ተናግሬያለሁ። ወኪሌ አዲስ ኮንትራት ቀርቦልኝ እንድፈርም ሲያግባቡኝ በወኪሌ በኩል የሰጠሁትን መልስ ምንድን ነው? በትልቅ level መጫወት ስለምፈልግ አዲስ ኮንትራት አልፈርምም ብዬ ያን ይሆን ውድቅ አድርጌያለሁ። ብዙዎች አሁን እኔ revolt ወይም ደግሞ አመፀኛ እንደሆንኩ አድርገው ወይም ደግሞ በክለቡ በአያክስ ለመቀጠል እንደማልፈልግ አድርገው ያስባሉ። አይደለም። በክለቡ ስኬታማ የዋንጫ ጊዜ ማሳለፍ ያለው፣ በቻምፒየንስ ሊግም የምንችለውን ድረስ በክለቡ አብሬ ሄጃለሁ። ግን አሁን አንድ level እንግዲህ top level ራሴ ማሳደግ እችላለሁ ነው። እንግዲህ ዩናይትድ ትልቅ ክለብ በመሆኑ ምናልባት እንግዲህ በትልቅ ደረጃ ለዋንጫ ለቻምፒየንስ ሊግ እጫወታለሁ ብሎ በማሰቡ ይሆናል ይህንን አንስቷል። ስለዚህ እኚህ ሁሉ ነገሮች ባሉበት ሁኔታ በስተመጨረሻ የተንዘላዘለው ብንለው ይሻላል አይደል? እጅግ በጣም የተንዛዛው የዝውውር ጉዳይ አንድ መፍትሄ አግኝቷል።
ይሄ የዲዮንግ አለ አይደለም ረጅሙ 14 4 ወር ነው ያሉት፣ 16 ሳምንት ሊገባ ነው።
ሰሞኑ እንደውም ዝም ብሎ ነበር አይደል? ትንሽ ቀዝቀዝ ብሎ ነበር።
ዛሬም bench ነበረ።
ያው እሱም እኮ ያው ግፊት እየተደረገበት ብሎ ሳይፈልግ እንዲወጣ እየተገፋ ነው። እሱም የሚገርም እኮ ነው። እና ይሄ መፍትሄ አግኝቷል። እንግዲህ የሮናልዶ ጉዳይ እስካሁንም አለየም። ሰውዬው አሁን እርግጠኛ ሆነው እንዲወጣ ፍላጎት አሳይተዋል ተብሏል። በእርግጠኝነት ፍላጎት አሳይተዋል ተብሏል። በነገርህ ላይ የዩናይትድን 1-0 ትናንት ሳውዝሃምፕተንን ባሸነፉበት ጨዋታ የዩናይትድ ተጠባባቂዎች አጠቃላይ ዋጋ 300 ሚሊዮን ፓውንድ ነው።
Bench ኦቹ።
Bench ኡ ማጓየር 80 ሚሊዮን ፓውንድ ወጥቶበታል። 190 ሺህ ሳምንታዊ ደሞዝ ይከፈለዋል።
ሮናልዶ 10.2 ሚሊዮን ፓውንድ ወጥቶበታል። 450 ሺህ ሳምንታዊ ደሞዝ ይከፈለዋል። ፍሬድ 52 ሚሊዮን ፓውንድ ወጥቶበታል። ካዚሜሮ እንግዲህ ተቀይሮ ገብቶ ነበር፣ 60 ሚሊዮን ፓውንድ ወጥቶበታል። 375 ሺህ ሳምንታዊ ደሞዝ ይከፈለዋል። ሉክ ሾ 27 ሚሊዮን ፓውንድ ወጥቶበታል። 150 ሺህ ሳምንታዊ ደሞዝ ይከፈለዋል። ዋንቢሳካ 50 ሚሊዮን ፓውንድ ወጥቶበታል። ቫንዲቤክ 35 ሚሊዮን ፓውንድ ወጥቶበታል። እና ይህንን ደምረው ተጠባባቂው የዩናይትድ ትናንት 1-0 ያሸነፈው ቡድን 300 ሚሊዮን ፓውንድ ወጥቶበታል ብለዋል።
የሳውዝሃምፕተን እኮ ሜዳው ላይ ያሉ ተጫዋቾች ይሄን አያወጡ።
ምነካ ከ190 ሲደርሳሉ እርግጠኛ አይደለሁም።
እሱን እኮ ነው የምልህ፣ ግማሹ የማይደርሱ፣ ልክ ነህ።
Average እድሜያቸው እነዚህ bench ኡ ላይ የነበሩት 28.3 ናቸው። በ average ከሄድን አሪፍ እድሜ ነው ይላል ዘገባው። በነገር ላይ ጥሩ ጥሩ ያ በልምድ ረገድ እጅግ የበሰለ አሪፍ እድሜ ነው የሚል አስተያየት ይዞ ወጥቷል። እና ይሄ ትንሽ ከመረጃው ጋር በተያያዘ እንደው እግረ መንገድ ላንሳልህ ብዬ የጠቀስኩት ጉዳይ ነው።
ይሄ እኔ እኮ በጣም የሚገርመኝ ነገር ይሄ ነው።
እንደውም ያስታወሰኝ አንተን ነው። ዩናይትድ የ squad ችግር የለበትም ስትል የነበረው ትዝ ነው ያለኝ።
ዴቭ፣ ምንም አሁን እኮ ይኸውልህ፣ አሁን በቀደም ዕለት ስለዚህ ስለ አንቶኒ ሳወራ አንዱ ይሄን የአርሰናል ተጫዋች ቢሆን ኖሮ ታደንቀው ነበር ምናምን። አሁን እኮ ፖል ፖግባም ጁቬንቱስ እያለ እኮ የማንቸስተር ዩናይትድ ደጋፊ እንዲመጣ ደስተኞች ነበሩ። ማጉዌር እኮ በጭቅጭቅ ነው የመጣው ከሌስተር አይደል? ታስታውሳለህ? መጨረሻ ሰዓት ላይ እኮ ነው ዝውውሩ እውን የሆነው። የማንቸስተር ዩናይትድ ደጋፊዎች እንዴት ነበር የተደሰቱት? አሌክሲስ ሳንቼዝ ከአርሰናል ሲወጣ ምን ያህል ነበር የተደሰቱት ማንቸስተር ዩናይትዶች? ታስታውሳለህ?
እሱ አይደለም አርሰናል ቤት በጣም ጥሩ ልጅ ነበር፣ እናስታውሳለን ሁላችንም።
እንዲያውም ዴቭ፣ የአሌክሲስ ሳንቼዝን interview ሰምተሃል? ያለፈው ጊዜ ሰጠውን ስለዚህ ጉዳይ ተጠይቆ የመጀመሪያ ቀን አለ ኦልድ ትራፎርድ training ሰርቶ፣ ማሰልጠኛ ማዕከል training ሰርቶ እቤቴ ስገባ አለ፣ የመጀመሪያ ቀን እኮ ነው፣ ለወንድሞቼ ለ agent ኤ please ወደ ኤምሬት መልሱኝ ያልኳቸው።
ወደ አርሰናል መልሱኝ ነው ያለው።
ወዲያው የመጀመሪያው ቀን እኮ ነው። በቃ ሳየው አለ።
ትክክለኛ ቦታ እንዳልመጣው ነው ያረጋገጥኩት።
በአንድ ቀን እኮ፣ በአንድ training፣ በ training ኡ፣ በ atmosphere ኡ፣ በሁኔታው በቃ ያኔ በቬንገር ጊዜ ነበር እሱ የወጣው ታስታውሳለህ። እዛ የሚያየው ነገር training እና ማለት ሁሉ ነገር እና እዚህ የሚያየው ነገር ተቃራኒ።
ከፈርግሰን በኋላ ነበር አለ ደግሞ የወጣው። ፈርግሰን አልነበሩም።
ፈርግሰን አልነበሩም።
ከፈርግሰን በኋላ ነው የወጣው። ብዙ ነገር ተቀይሯል።
በቬንገር ጊዜ ሆኖ ግን በፈርግሰን ጊዜ አይደለም እና እና ይሄ እና አሌክሲስ ሳንቼዝም ሲመጣ የማንቸስተር ደጋፊዎች እንደዚህ ነበሩ ሰፍ ያሉት።
አልነበረም።
ችግሩ ምንድን ነው? መጨረሻ ላይ ነው ሁሉም ይውጣ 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 የሚባል። አሁን የአንቶኒዮም አናቅም፣ ይሳካለት አይሳካለት አናውቀውም። 50 50%። እኔ ግን ትዝ ይልሃል የተናገርኩት ነው፣ የ goal score ኡ ጥሩ አይደለም rate ኡ ብዬ ተናገርኩ። ማለት አያክስ ውስጥ። አንድ ሌላ ግን የገረመኝ ምንድን ነው፣ አሁን እየመጡ ያሉ ተጫዋቾች በቁመት አጫጭሮች ናቸው። አይተህ ከሆነ ማርቲኔዝ አጭር ነው። ማነው ደግሞ ይሄ ማሌሲያ አጭር ነው። ይሄኛውም አጭር ነው። Of course ይሄም ፈጣን ልጅ ነው። ግን ያው አጭሮች አሉ፣ እንደነ ሊዛራዙ አይነቶች ናቸው። ይሄ እንደ ሮቤርቶ ካርሎስ እንደዛ ግድንግድም ባይሆን ፈጣን ተጫዋች ነው ምናምን።
ፈጣን ነው፣ technician ነው። በጣም ጥሩ
technician ነው፣ ፈጣን ነው። ኮሪደር ላይ በጣም ጎበዝ ነው እና እንደዛ ነገር አሉ። ግን እነ አሌክሲስ ሳንቼዝም እነ ፖል ፖግባም እነ ማጉዌርም ሲመጡ ስማቸው ትልቅ ነበር እና እኔ ስላልኩ አይደለም የሆነ ያሳካላቸው አላሳካላቸው የሚባል። አሁን ማንቸስተር ዩናይትድ
Squad አይደለም ችግሩ፣ የ quality ተጫዋች ችግር አይደለም ነው። እስካሁንም ችግሩ የ coach ኦች ነው። ልክ ነው፣ ብዙ ነው ችግሩ።
300 ሚሊዮን bench ላይ ታስቀምጠህ ዋናውን line up ሳትቆጥረው እኮ ነው። ከዚህ በላይ እንግዲህ quality ምን አለ? እና ለማንኛውም እንግዲህ መጠበቅ ነው ብቻ።
Yeah፣ ስለዚህ አንቶኒን የተመለከተ የተለየ ነገር የለም። ይሄ ነው፣ ይሄ ተጫዋች በቃ
ያው ነው። Actually የፎፋናም case ተመሳሳይ ነው። ማለት ፎፋናም ያው ትላንትና የሆነ ጫፍ ጫፉን ስናወራው ነበረ። ሌስተር እያለ ልቀቁኝ ማለት ከጀመረ ቆይቷል። እምልህ ለቴሌግራፍ ተናግሮ ነበረ። እኔ ትልቅ ክለብ መጫወት ፈልጋለሁ፣ ምክንያቱም ትልቅ ክለብ ስትጫወት የእግር ኳስ career ህ ያድጋል፣ ታዋቂነትህ ያድጋል፣ ዓለም ዋንጫ የመጫወት እድሉ አለ። እሱ target ኤ ዘንድሮ November ላይ ካታር ዓለም ዋንጫ ላይ መገኘት ነው የሚላል። እንደውም ታስታውስ እንደሆን ኤማኑኤል ፔቲ በዚህ ጉዳይ ላይ ሲያወራ ነበረ ያለፈው ጊዜ። እንደውም ስለ አለን ሳይን ማክሲመን ሲያወራ ትዝ ይላል። አንዴ ሲያወራ ኒውካስል የዛሬ ዓመት ይሄ ልጅ ኒውካስል ውስጥ እየታሸ ነው። Of course 25 ዓመት ነው እድሜው አሁን አለ ማክሲማ እና እየታሸ ነው። ስለዚህ ትልቅ ክለብ መግባት አለበት። ትልቅ ክለብ መግባት ለብሔራዊ ቡድን የመመረጥ እድሉ ሰፊ ነው። እንደገና ራሱ እንትኑን ምንድን ነው quality ንም ይጨምራል። ምክንያቱም quality ዙሪያ ያሉ quality ተጫዋቾች ካሉ የአንተ quality ም ይጨምራል። ሜሲ ባርሴሎና ውስጥ በ pass አጠገቡ ሱዋሬዝ እና እንትና እያሉ በ assist በማድረግ እያሉ assist ኡ ላይ ነው።
ኔይማር እያሉ
በአንጻሩም እንደ ሴስክ ፋብሪጋስ አይነቱ ግን እና አደባዮር እንዳምን እያሉ assist ሲያደርግ ፈጻሚው ነው የአንተን credit የሚያሰጠው። ገብቷል። የሚስቱ እንደነ አደባዮር አይነቱ ሰማይ የሚለቁ ተጫዋቾች አንተን ያሳጠዋል። ግን የፋብሪጋስ quality እንደዛም ሆኖ በፕሪሚየር ሊግ እኮ ሁለተኛ passer ነው ታውቃለህ፣ እንደምታውቀው። እና እንደዚህ አይነት quality ዙሪያ ያሉት quality ተጫዋቾች ካሉ አንተን quality ተጫዋች ነው የምትሆነው። ያወጡታል፣ የአንተን quality ያወጣል። እና አሁን ይሄንም የፎፋናም case ተመሳሳይ ነው። አሁን እሱ የሚለው ቼልሲ የቻምፒየንስ ሊግ team ነው። ስለዚህ ቻምፒየንስ ሊግ team ደግሞ ዲዲዬ ዴሾን ደግሞ ብዙ ጊዜ ትኩረት የሚያደርገው በቻምፒየንስ ሊግ በትልቅ ውድድር ስለሚደረግ የተጫዋቾች quality እዛ ላይ ይታያል እንጂ የ national team እኮ ከማን ልበል ከሌሎች እኮ አንሶ አይደለም። ይሄ ተጫዋች ጥሩ ተጫዋች ነው። Of course ገና የ21 ዓመት ልጅ ነው፣ ግን ጥሩ ተጫዋች ነው። ቢያንስ ለተጠባባቂነት እንኳን የሚሆን ተጫዋች ነው። ግን ሌስተር ትልቅ ክለብ አይደለም፣ ቻምፒየንስ ሊግ የሚሳተፍ አይደለም። በትናንሹ ውድድር ላይ የሚሳተፍ national team የመጠራት እድሉ ጠባብ ነው። ስለዚህ አሁን የቼልሲ እድል እሱ ለኳታር ዓለም ዋንጫው ይሳካልኛል የሚል ሀሳብ ስላለው ነው ያ ነገር። እና ይሄ አባባሉ ደግሞ በደጋፊዎች አልተወደደም፣ በሌስተር ደጋፊዎች አልተወደደም። ስለዚህ ነው አሁን ሌስተር ከአርሰናል ጨዋታ ልጁም በአርሰናል ዕለት ስትመለከተው አሰለፉት። በነገራችን ላይ ከ August በፊት ነው የጀመረው ይሄ ነገር እና ከአርሰናል ጋር ተሰልፎ ማርቲኔሊ ደግሞ ሲያንከራትተው አመሸ። ስለዚህ የትኩረት ማነስ ነው በሚል ከሳውዛምፕተን ጋር አላሰለፉትም። አሁን ደግሞ ከቼልሲ ጋር ጭራሽ out of bench ነው ያደረጉት። ያው ዝውውሩ almost ስላለቀ ማለት ነው። እና በዚህ ምክንያት አሁን ልጁ አሁን ወደ ሕክምና እንደሚያደርግ ታውቋል። ዛሬ ሕክምና ነገሩን ይፈጽማል። ሽያጩ 75 ሚሊዮን ፓውንድ ነው እየተባለ ነው። ይሄ ደግሞ በተከላካዮች record ላይ በተጫዋቾች በተከላካይ ተጫዋቾች ግዢ ላይ record ነው። እሱን የፈለጉበት ምክንያት ዋናው ቱኸል ይሄ ተጫዋች በ back four ም በ back three ም የመጫወት capacity በጣም ጥሩ ስለሆነ ነው። በ back three ም ሲጫወቱ ያንን corner flank ላይ መጫወት ይችላል። በ back four ም ደግሞ መሀል ላይ መጫወት ይችላል። Central defense በኩል ላይ መሸፈን ይችላል። እና እነዚህ quality ዎች ስላሉ እሳቸው ደግሞ እንደዚህ አይነት ተከላካይ ይፈልጋሉ። እና ለዚህም ነው እሳቸው በእርግጥ ትላንትና ካናል ፕሉስ ላይ ይሄንን ምልክት ሰጥተው ነበረ። እየሳቁ ሲጠየቁ ምን አስቸኮለ አቸኩል ትዕግስት ሲኖርህ ነገ ታያለህ እያሉ በፈገግታ ነበረ እንትን ሲያሉ እና ልጁም እንደጨረሰ ይታወቅ ነበረ። ትላንት ግን ያው ቼልሲ ከሌስተር ሲጫወት ያላሰልፉበት ምክንያት የቼልሲ ልጁ እንትን ስላልሆነ በቃ ምንድን ነው ውሉ ማለቁን ከተናገሩ በጨዋታው ላይ ተጽዕኖ ይፈጥራል ከሚል መነሻ እንደሆነ ይታወቃል። ስለዚህ አሁን ቱሄል በእርግጥም ጥሩ ተጫዋች አግኝተዋል። ቀደም ስናወራ ነበረ እና የቼልሲም የዚህ summer ሽያጭ 191 ሚሊዮን ፓውንድ ደርሷል።
ግዢው ማለት ነው።
ግዢው አጠቃላይ እስካሁን ወደ ሰባት ተጫዋቾችን አስመጥተዋል። 190 ምናምን ሆኗል። እንግዲህ የዚህ ተጫዋች 2XL ተብሏል። እንግዲህ XXL ማለት ነው። 2XL ዋጋ ተብሎ ዋጋ ውድ ስለሆነ ማለት ነው። በጣም ውድ የሰፋ ነው። የ1 ዓመት ልጅ plus አሁን performance ኡ የአርሰናል performance ከሆነ ይሄን ገንዘብ አያወጣም። እንግዲህ ከጉዳት በኋላ በቅድለት ያነሳውን ነገር አለ። ከጉዳት በኋላ እና ከጉዳት በፊት ባለው ብቃት ነው ይሄ ልጅ ይሄ ሁሉ ገንዘብ ያወጣው እንጂ ከጉዳት በኋላ
ገና አለየለትም።
ከጉዳት በኋላ አሁን ምን አይነት ስነ ልቦና ይዛል? አንድ ፈተና አለ ከሱ ጋር። ሁለተኛ ቼልሲ ውስጥ ነው ያለው። ቼልሲ ደግሞ ትልቅ ቡድን ነው። ቋሚ ተሰላፊ ለመሆን ደግሞ ምን ያህል እሱም በጭንቅላት ምን ያህል ስኬታማ ነው። ሁለት ፊት ለፊት ነገር ሁለት ነገር ፊት ለፊቱ ድቅን ይላል። አሁን ሁለት መሰናክሎች አሉት እና ይሄንን አሸንፎ ማለፍ አለበት። ግን ከሱ ሌላ ግን ዴቭ ቼልሲ አስገራሚ አሁን ከሰዓት ምሽቱን የወጣ ጨዋታው የክሪስታል ፓላሱን ኢቫሪዮን ተጫዋች ዊልፍሬድ ዛሃን እንደሚፈልግ መግለጹ ነው።
ስሙ ተያይዟል። ቼልሲ ከዛሃ ጋር ስሙ ተያይዟል እና ይሄ ደግሞ ሌላው አስገራሚ ነገር ነው። ዛሃ ብቻ ሳይሆን የኦባሚያንግም የፒየር ኤምሪክ ኦባሚያንግ ጉዳይ ተንጠልጥሏል ከባርሴሎና ጋር።
ዩናይትድ ገብቶበት ነው እንደውም ነገሮች የዘገዩት ነው እንጂ የተባለው almost እኮ ያለቀ ነበር የሚመስለው።
ያለቀ ነበረ፣ ግን ማንቸስተር ዩናይትድም እንደሚፈልገው ስለገባ የሆነ የጨረታ ነገር ተገባ መሰለኝ እና አንድ 5 ቀን ይቀራል። በዚህ ላይ ደግሞ ገና ቀኑ። ስለዚህ የአምስቷን ቀን ጠብቀን ቼልሲ ተጨማሪም ተጫዋች ገና ይጨምራል ማለት ነው በዚህ ሁኔታ እና የግዴታ መጠበቅ ምልክት ሰጠ መሰለኝ መጠበቅ።
አንድ 5 ደቂቃዎች እንዳሉን እየነገረ ነው። የ coach ኦቹን ጉዳይ እዚህ ላይ ካልጨረስክ የ coach ኦቹንም ጉዳይ ብታነሳልኝ I'm happy። በነገርህ ላይ ዛሬ ከተደረጉ ጨዋታዎች ቅድም መግቢያ ላይ ስጠቅስ የነበረው ሃሪ ኬን 187ኛ ጎሉን አስቆጥሯል። ፔናልቲ ስቷል በኖቲንግሃም ፎረስቱ ጨዋታ ዛሬ ከአንዲ ኮል ጋር ተስተካክሏል።
አይቼዋለሁ።
ኖቲንግሃም ፎረስት ጥሩ team ነው። በነገርህ ላይ አጨራረሱ ጥሩ አልሆነም እንጂ ጥሩ team እየተፈጠረ እንዳለ እያየን ነው። ይሄ እንደተጠበቀ ነው። ግን
ታጋይ የእንግሊዝ ቡድን ይመስላል።
Yeah፣ ታጋይ ነው። በጣም ጥሩ ታጋይ team ነው። Flow አላቸው፣ ግን አጨራረስ ችግር እንዳለባቸው ተጨባጭ ይታያል። ይሄ እንደተጠበቀ ሆኖ የአስቶን ቪላ ዛሬ መሸነፍን ተከትሎ ችግር ውስጥ መግባቱ ስቴቨን ጄራርድ፣ እንደገና ደግሞ ብሬንደን ሮጀርስ ከፎፋና ጋር ተያይዞ ገና አጣብቂኝ የሚመጣባቸው ሮጀርስ እንዲሁ ምናልባት ቴሌማንስም ሊሄድ ይችላል የሚባል ወሬ አለ፣ ወይ በነፃ ይሄዳል የሚባል ነገር አለ። ብሬንደን ሮጀርስም እንዲሁ ጥያቄ ገብቶ ጥያቄ ውስጥ ናቸው። እነሱን እስቲ እናንሳ።
አዎ፣ ስቲቨን ጄራርድ እና ብሬንደን ሮጀርስ ተመሳሳይ ነገር ይመስላል። አስቶን ቪላ እንግዲህ አሁን ችግር ውስጥ ተዘፍቋል። እንደምታውቀው በፕሪሚየር ሊጉ እስካሁን ጨዋታ ድል ያደረገው ከአራቱ ጨዋታ አንድ ብቻ፣ አንድ 3 ነጥብ ነው ያለው። ከአራቱ አንድ ጨዋታ ብቻ ነው ያሸነፈው። ይሄ ብቻ ሳይሆን በፕሪሚየር ሊጉ worst defense፣ በጣም ብዙ ጎል የገባባቸው እስካሁን በሚለው አራተኛ ደረጃ ላይ ተቀምጧል። አንደኛ ቦርንማውዝ ነው 16 ጎል ያስተናገደው። ሁለተኛ ሌስተር 10 አለው። ሶስተኛ ክሪስታል ፓላስ 8 አለው። እንግዲህ አስቶን ቪላ እና ማንቸስተር ዩናይትድ 7 7 ጎል አለባቸው እና ይሄ ሁኔታው በአራት ጨዋታ 3 ነጥብ መያዙ የደጋፊዎቹ ምንም አላስደሰታቸውም። እንደውም ዛሬ ደግሞ የተሸነፈው በዌስትሃም በሜዳው ላይ በቪላ ፓርክ ነው የተሸነፈው። ይሄ ነው ነገሩን ይበልጥ እንትን ያለ። የቪላ ፓርክ ደጋፊዎች ማጉረምረም ጀምረዋል። አብዛኞቹ እንደውም ጄራርድ በቃ ይነሳ፣ ፊት ለፊት ይነሳ ብለዋል። በትዊተር ላይ
ክለቡ ከአቅሙ በላይ ነው ብለዋል። ክለቡ ከአቅሙ በላይ ነው፣ clueless ነው፣ ሀሳብ የለውም ምን መስራት እንደሚችል፣ ከሱ አቅም በላይ ነው ክለቡ ብለዋል።
በቃ idea Idea የለውም። በቃ እንደውም አንዳንዶች የፕሪሚየር ሊግ level የለውም ነው coaching እንትኑ። Of course ሬንጀርስን ከ10 ዓመት በኋላ ነው የመጀመሪያ ጊዜ ሻምፒዮን ያስደረገው። ያ ስኮትላንድ ነው። የስኮትላንድ level ኡ ከ PL ኡ ጋር አንድ አይደለም፣ ሰማይ።
ሰማይና ምድር ነው።
ስለዚህ እሱ የ PL ደረጃ የለውም የሚል ሀሳብ አላቸው እና በቃ team ኡ shapeless ነው ነው የሚሉት። Shape የለውም፣ በቃ team ኡ ምንም shape የለውም። ስለዚህ መነሳት አለበት የሚል እንትን አንስተዋል። መነሳት አለበት የሚል ተቃውሞ እየተነሳ ነው። ልክ እንደሱም አሁን የምልህ የሮጀርስም ተመሳሳይ ነው። ሮጀርስም ሌስተር እንደዚህ ምልህ ታች ወርዶ አይታወቅም። አሁን በአራት ጨዋታ አንድ ብቻ ነው አቻ ያወጣው። እንደውም ስቲቨን ጀራርድ 3 ነጥብ ይዟል። እሳቸው አንድ ጨዋታ ብቻ ነው ያላቸው። ደግሞ አሁን ፊት ለፊታቸው ሐሙስ ዕለት ከማንቸስተር ዩናይትድ ጋር ነው ጨዋታ ያላቸው። Of course ሌስተር ላይ ነው ጨዋታው፣ ግን 10 ጎል ገብቶባቸው ቅድም ነግሬያቸው በጣም ይገባባቸዋል። ፊት ለፊት ላይ ደግሞ team ኡ ስኬታማ ማግባት አልቻለም እና ቡድኑ በዚህ ደረጃ 20ኛ ደረጃ ላይ ተቀምጧል እና ከወዲሁ ይህን ሁሉ ነጥብ ጥሎ መቼ ነው recover የሚያደርገው?
አግቢ የላቸውም፣ ማግባት አልቻለም፣
ሊያደርግ አይችልም። ስለዚህ ሮጀርስም ከኃላፊነት መነሳት አለባቸው የሚለው ነገር ጉትጎታ በደጋፊዎች በኩል በጣም እየመጣ ነው እና ስቲቨን ጀራርድ እና ሮጀርስ አደጋ ላይ መሆናቸው ነው የሚያሳየው ይሄ ሁለቱ ነገር።
ያ እንግዲህ እሁድ ነው ሁሴ ነው፣ ጨዋታዎችም የሉም ትልልቅ ጨዋታዎች። ትኩስ ትኩስ የሆኑትን ነገሮች ነው ለኤችዲ አድማጮች ተመልካቾች ልንሰጥ የወደድነው። ፕሮግራማችንን like አድርጉ፣ subscribe አድርጉ፣ ሀሳብ አስተያየት ካላችሁ ስጡ። እንግዲህ እንሰነባበት። ያው ሰሞኑን በርካታ ጨዋታዎች ስላሉ እንመጣለን። እንግዲህ እንደለመድነው
አሁን እየተለማመድን ነው ዴቭ
አድማጮች ተመልካቾች ጋር።
እና like አድርጉ፣ plus
ሀሳብ ስጡ፣
ሀሳብ ስጡ፣ ነቃ ነቃ አድርጉን።
ተመልከቱ ፕሮግራማችን። Thank you፣ አመሰግናለሁ።
እሺ okay bye።
Bye።
HD Sports.
አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።